ሐጀሩል አስወድ ጥቁሩ ድንጋይ። ይህ ጥቁሩ ድንጋይ ለሙስሊሞች የተቀደሰ ድንጋይ ነው። ከጥንት ጊዜ ጀምሮ በካዕባ ደቡብ ምስራቅ ጥግ ላይ ይቀመጥ ነበር። ማለትም ከቅዱስ ካዕባ ማዕዘናት አንዱ ላይ ወይም በካዕባ ምዕራባዊ ክፍል በኩል ከሩክኑል የማኒ አጠገብ ይገኛል። ጥቁሩ ድንጋይ በርካታ ክፍሎች ያሉት የተከበረ ድንጋይ ነው። ሞላላ ቅርጽ ያለውና ጥቁር ሆኖ ቅላት የተቀላቀለበት ቀለምና ከውጪ በካዕባ ደቡብ ምስራቅ ጥግ ላይ ይገኛል። ሙስሊሞች ጠዋፍ ሲያደርጉ የካዕባው ዙሪያ መነሻና መጨረሻ ነው። በሐጅ ጊዜ ሰው ስለሚበዛና ሁሉም ሰው ሐጀሩል አስወድ ሊታየው ስለማይችል ከድንጋዩ ፊት ለፊት በሚገኘው መሬት ላይ ረዥም ጥቁር መስመር ተሰምሯል። ይኸውም በቀላሉ ጠዋፍ ሲያደርጉ መነሻውና መድረሻውን እንዲለዩ ነው። ሐጀሩል አስወድ 1.5 ሜትር ከመሬት ከፍ ብሎ ይገኛል። ማንም እንዳያነሳው ለጥበቃ ተብሎ ለማቆየት በንጹህ የብር ፍሬም የተከበበ ነው። ጥቁር ቀለሙን በተመለከተ ኢብኑ አባስ በዘገቡልን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሐጀሩል አስወድ ከጀነት የወረደ ነጭ ድንጋይ ነበር። የሰው ልጅ ኃጢአት አጠቆረው እንጂ። ሰው የሚነካካው የድንጋዩ ቦታ ጥቁር ነው፣ ነገር ግን የቀረው ድንጋይ ነጭ ነው። ሙሐመድ ቢን ኹዛዓ ይህን ሲገልጹ ቀራሚጣህ በ339 ሐጀሩል አስወድን ድንጋዩን መልሰው ከማስቀመጣቸው በፊት ሲፈትሹት እንዲህ ብለዋል። ጥቁር ድንጋይ ተነቅሎ ሳለ ተመለከትኩ። ጥቁርም ጫፉ ላይ ብቻ አየሁ፣ የቀረውም ነጭ ነበር። ርዝመቱም አንድ ክንድ ያህል ነበር። ሐጀሩል አስወድ ከጀነት ያቁት ወይም ከተከበሩ ድንጋዮች አንዱ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐጀሩል አስወድ ከጀነት ድንጋዮች አንዱ ነው ብለዋል። እንዲሁም በሌላ ሐዲሳቸው ሐጀሩል አስወድና መቃም ኢብራሂም የሁለት የጀነት ያቁት ወይም የተከበሩ ድንጋይ ናቸው። አላህ የእነዚህን ብርሃን ባያጠፋ ኖሮ መሬትን ከምስራቅ እስከ ምዕራብ ያበሩት ነበር ብለዋል። ሐጀሩል አስወድ የታመመ ሰው ሲያብሰው ከበሽታው ይድን ነበር። ሐጀሩል አስወድ የተነጣጠሉ ትናንሽ 7 ወይም 8 የሚሆኑ ክፍሎችን አንድ ላይ በማጣበቅ ተጠናክሯል። የድንጋዩ የመጀመሪያ መጠን 20 ሴንቲሜትር በ16 ሴንቲሜትር አካባቢ ነበር። መጠኑ በጊዜ ሂደት ስለሚለዋወጥ የመጀመሪያው መጠኑ ግልጽ አይደለምና ድንጋዩ በተለያየ ጊዜ ተስተካክሏል። በፈረንጆች አቆጣጠር በ10ኛው ክፍለ ዘመን የታሪክ ተመራማሪዎች አንድ ክንድ ወይም 0.46 ሜትር በላይ የሆነ ሞላላ ቅርጽ እንደሆነ ገልጸዋል። በ17ኛው ክፍለ ዘመን መጀመሪያ ላይ ልኬቱ 1.4 ሜትር በ1.33 ያርድ እና 1.22 ሜትር ተመዝግቧል። እና በ18ኛው ክፍለ ዘመን ላይ ታላቁ አሊ ቤይ ጥቁሩን ድንጋይ ለመለካት የመጀመሪያውን ሙከራ አድርጓል። እናም ርዝመቱ 42 ኢንች ወይም 110 ሴንቲሜትር ደርሷል። በመሐመድ አሊ ፓሻ የግዛት ዘመንም እንደነሱ በተሻለ ተለካ። 2.5 ጫማ 0.76 ሜትር በ1.5 ጫማና 0.46 ሜትር ስፋት ልኬት ተመዝግቧል። ሐጀሩል አስወድ ለመጀመሪያ ጊዜ በምዕራባውያን ስነ ጽሁፍ በ19ኛው ክፍለ ዘመን መገባደጃ ላይ እና በ20ኛው ክፍለ ዘመን መጀመሪያ ላይ በአረብ ባህረ ገብ መሬት አውሮፓውያን ተጓዦች ካዕባን በጎበኙበት ጊዜ ተገልጿል። የስዊዘርላንዱ አሳሽ ጆን ሉድቪግ በርክሃርት በ1814 መካን ጎብኝቷል። እናም በ1829 በአረብ ሀገራት ጉዞዎች በተሰኘው መጽሐፍ ስለሱ ዝርዝር መግለጫን ሰጥቷል። ከኋለኛው ሊቃውንቶች መካከል ደግሞ በካሊግራፊ ሙሐመድ ጣሂር አልኩርዲ ስለ ጥቁሩ ድንጋይ አብራርቶ በስዕልም አስቀምጧል። እንዲህም ብሏል። አሁን ባለንበት ዘመን በ14ኛው ክፍለ ዘመን አጋማሽ የታየውና እኛ የምንቀበለው ጥቁር ድንጋይ የተለያየ መጠን ያላቸው 8 ትናንሽ ቁርጥራጮች ናቸው። ከነዚህም ውስጥ ትልቁ የአንድ ቴምር መጠን ያክላል። ይኸውም ቀደም ባሉት ጊዜያት አንዳንድ አላዋቂዎችና አጥቂዎች በሱ ላይ በሰነዘሩት ጥቃት ወቅት ተሰባብሮ የወደቀ ነው። የሚታየው ቁራጮች ቁጥር 15 ነበር። እናም ይህ ከ50 ዓመት በፊት ነበር፣ ማለትም በ14ኛው ክፍለ ዘመን መጀመሪያ ላይ። ከዚያም ከነዚህ ቁርጥራጮች ጥቁር ድንጋይ ማዕቀፍ ውስጥ በተካሄደው ጥገና ቀንሷል፣ ከሰም ምስክና አምበር ጋር ተቀላቅሏል እና ራሱ በከበረ ድንጋይ ላይ ተቀምጧል። ነቢዩ ኢብራሂም እና ኢስማዒል ዓለይሂ ሰላም ካዕባን ገንብተው ከጨረሱ በኋላ ጠዋፍ የሚጀምርበት ቦታ ምልክት ማድረግ አስበው የተለየ ድንጋይ ማስቀመጥ ፈለጉ። ነቢዩ ኢብራሂም ዓለይሂ ሰላም የተለየ ድንጋይ እንዲፈልጉ ልጃቸውን ነቢዩ ኢስማዒልን ዓለይሂ ሰላም ላኳቸው። ኢስማዒል ግን የተለየ ድንጋይ ሳያገኙ ሲቀሩ ባዶ እጃቸውን ተመለሱ። ሲመለሱም ሐጀሩል አስወድ ተቀምጦ አዩት። በመገረም ለአባታቸው ማን ነው የሰጡት ሲሏቸው ጅብሪል ማምጣቱን ነገሯቸው። በዚህ ጊዜ ሐጀሩል አስወድ ካዕባን ሙሉ በሙሉ አብርቶት ነበር። በጊዜ ሂደት ሙሽሪኮች እየዳበሱት በኩፍራቸውና በኃጢአታቸው ምክንያት እየጠቆረና ብርሃኑም እየጠፋ መጣ።
በእስልምና አስተምህሮ መሰረት ጠዋፍ የሚያደርግ ሰው ሐጀሩል አስወድን መሳም ይወደድለታል። ጠጋ ብሎ መሳም ካልቻለ በእጁ ይነካና እጁን መሳም፣ ካልሆነ ደግሞ በእጁ በያዘው ነገር በእንጨትም ቢሆን ነክቶ ድንጋዩን የነካበትን ነገር መሳም ይችላል። ጭራሽ መድረስ ካልቻለ እጁን ወደ ድንጋዩ ከፍ አድርጎ ቢስሚላህ አላሁ አክበር ይላል። ይህን የምናደርገው ረሱላችን ሰለላሁ ዐለይሂ ወሰለም ሐጀሩል አስወድን ይስሙ ስለነበር ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም በግመል ተጭነው ጠዋፍ ሲያደርጉ በእጃቸው በያዙት ነገር ወደ ሐጀሩል አስወድ ያመላክቱ ነበር። ዑመርም ረዲየላሁ ዐንሁ አንተ ጥቅምንም ሆነ ጉዳትን መፍጠር የማትችል ድንጋይ መሆንህን ጠንቅቄ ያውቃለሁ፣ ግን ረሱል ሰለላሁ ዐለይሂ ወሰለም ሲስሙ ስላየሁ ነው የምስምህ እያሉ ይስሙት ነበር። ኢብኑ ሐጀር ከጠበሪ እንዲህ ማለታቸውን ዘገቡ። ዑመር ረዲየላሁ ዐንሁ የተናገሩት ሰዎች ከጣዖት አምልኮ የተላቀቁት በቅርብ ጊዜ ስለነበር ድንጋዩን በመሳም ወደ ድሮ ድርጊታቸውና እምነታቸው እንዳይመለሱ ስለፈሩ ነበር። ማለትም እንደ ጣዖት ሁሉ ይህም ድንጋይ ጥቅምና ጉዳትን መፍጠር ይችላል ብለው ወደ ጃሂልያ ጊዜ እንዳይመለሱ በመስጋት ነው። ዑመርም ድንጋዩን የሚስሙት ረሱልን ለመከተል ብሎ መሆኑን እንዲያውቁት ነው ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ሐጀሩል አስወድን መሳማቸው የሚያመላክተን አላህ ያከበራቸው ነገሮች በረካ እንዳለባቸውና በአላህ ፍቃድ እንደሚጠቅሙን እንረዳለን። ሐጀሩል አስወድ በረሱል ሰለላሁ ዐለይሂ ወሰለም ጊዜ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የ35 ዓመት ወጣት እያሉ ለነቢይነት ከመላካቸው በፊት ቁረይሾች ካዕባን ለመገንባት ፈለጉና ከመካከላቸው ይህን ጥቁር ድንጋይ የማስቀመጥ ክብር፣ ማለትም ሁሉም የዚህን ጥቁር ድንጋይ ቦታው የመመለስ ክብርን ለማግኘት ስለፈለጉ የትኛው ነው የሚመልሰው በሚል ክርክር ተነስቶ እርስ በርሳቸው መጣላታቸውና በዚህ ምክንያት በመካከላቸው ጦርነት ሊፈጠር እንደነበር የታሪክ ምሁራን ይጠቅሱታል። በመጨረሻም የመጀመሪያ በሶፋ በር የገባ ሰው እንዲዳኛቸው ተስማሙ። የአላህ ቀደር ሆኖ በመጀመሪያ የገቡት ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን ሲያዩ ይህ ታማኝ ሰው በፍርዱ እንስማማለን አሉ። ከዚያም ለሳቸው ታሪካቸውን ነገሯቸው። ረሱልም ዐለይሂ ሰላም ሪዳቸውን መሬት ላይ በማንጠፍ ድንጋዩን ጨርቁ ላይ አስቀመጡት። ሁሉም ሐጀሩል አስወድ ያለበትን ጨርቅ ይዘው ግንባታው አጠገብ ወዳለው ስፍራ ወሰዱት። ከዚያም ድንጋዩን ረሱል ዐለይሂ ሰላቱ ወሰላም አንስተው ቦታው ላይ አስቀመጡት። ሐጀሩል አስወድ ከቁሰይ ቢን ኪላብ ዘመን ጀምሮ እስከ አብደላህ ቢን አልዙበይር ግንባታ ድረስ አልተንቀሳቀሰም፣ አልጠፋም ነበር። በአብዱላህ ኢብኑ ዙበይርና የዚድ ኢብኑ ሙዓዊያ መካከል በተከሰተ ጦርነት ሳቢያ በ64ኛው ሂጅራ ካዕባ ቃጠሎ ደርሶበት ነበር። በዚህም ምክንያት ሐጀሩል አስወድ ሲሰነጠቅ አብዱላህ ኢብኑ ዙበይር ነበሩ ለመጀመሪያ ጊዜ በብር ያሸጉት። በ73 ሂጅራ ሐጃጅ ቢን ዩሱፍ አልተቀፊይ ጊዜም ይህ ነገር ተደገመ። ከዚያም የአባስያ ኸሊፋ ሃሩን አልረሺድ የአልማዝ ቁፋሮ ጨመረበትና ብር አፈሰሰበት። ሐጀሩል አስወድና አሰቃቂ ክስተቶች። በ363 ሂጅራ የተከሰተ ክስተት። አንድ የታሪክ ምሁር በ363 ሂጅራ ከሮማን ምድር ስለመጣ የአንድ ክርስቲያን ሰው ታሪክ ጠቅሷል። ይህ ሰውዬ ሐጀሩል አስወድን ከሰረቀ ብዙ ብር እንደሚከፈለው ተነግሮት ነበር። እሱም ሙስሊም በመምሰል ድንጋዩን እንደሚስም ሆኖ በኃይል መታው። ለሁለተኛ ጊዜ ደግሞ ሊመታው ሲል ካዕባን ጠዋፍ እያደረገ የነበረ አንድ የየመን ሰው በሰይፍ ወጋው። ሐጀሩል አስወድ ከደረሰበት ጥቃት አንዱ በ413 ዓመተ ሂጅራ በግብጽ ሀገር የሚገኘው በአልሐኪም ዑበይድ ተከታዮች የተከሰተ ጥቃት ነው። ጥቃቱም የተከሰተው በአንድ ሰውዬና በ10 ወታደሮች መካከል ነበር። ይህ ሰውዬ በአንድ እጁ ሰይፍ በሌላ እጁ ደግሞ መዶሻ መሰል መምቻ ይዞ ነበር። ጊዜው ደግሞ የሐጅ ወቅት ሲሆን የጁምዓ ሰላት ከተሰገደ በኋላ ድንጋዩን እንደሚስመው አስመስሎ ተጠጋና ሶስት ጊዜ በያዘው መምቻ ደጋግሞ እየመታው እስከ መቼ ነው ሰዎች ጥቁሩን ድንጋይ የሚገዙት? ሙሐመድም ሆነ አሊ ከዚህ ድርጊቴ አይከለክሉኝም፣ ይህንን ቤት አፈርሰዋለሁ ይል ነበር። ማፍረሱን እንዳይከለክሉት ደግሞ 10 ወታደሮች ይከላከሉለት ነበር። በዚህ ጊዜ መስጂዱ ውስጥ ከነበሩት ሰዎች ከመካከላቸው አንድ ሰው ተነስቶ ሊላሂ ተዓላ ለዲነል ኢስላም ለመዋጋት በማለት ድንጋዩን እየመታ የነበረውን ሰውዬ ሊያጠቃው ችሏል። የዛኔ ሌሎችም ሰዎች ተሰባስበው ገደሉት። ሐጀሩል አስወድ ተሰነጠቀ እና ተፈረካክሶ የወደቁ ትናንሽ ድንጋዮች ነበሩ። በዚህ ሁኔታ ለ2 ቀናት ቆየ። ከዚያም በኑሸይባህ ተሰባብረው የወደቁትን ትናንሽ ድንጋዮች በሚስክና ለክ አብኩተው የተሰነጣጠቁ ቦታዎችን ደፈኑበት። በ1351 ዓመተ ልደት የሙሐረም ወር መጨረሻ ላይ ከአፍጋኒስታን ሀገር አንድ ፋርሳዊ ሰው መጥቶ የጥቁር ድንጋይን ትንሽ አካል ፈልቅቆ ነቅሎ ወሰደ። የካዕባን መጋረጃ የተወሰነ ቆርጦ ሰረቀና በዘምዘም ጉድጓድና በበኒ ሸይባህ በር መካከል ካለው የካዕባ ደረጃ ላይ አንድ ብር ሰረቀ። የመስጂዱ ጠባቂዎች የሰውየውን ድርጊት በማስተዋል ያዙት። ከዚያም አስረው ገደሉት። የቀራሚጣህ ክስተት። ሐጀሩል አስወድ ብዙ ክስተቶች ተፈራርቀውበታል። በኢስላም ታሪክ በጭራሽ የማይረሳው ቀራሚጣህ የተባሉት አፈንጋጮች የሺዓ ግሩፖች ሲሆኑ ብዙውን ያስለቀሰና የብዙ ሰዎች ደም የፈሰሰበትን ከባድ ጥቃት አስተናግዶም ነበር። በ314 ሂጅራ በ8ኛው ዙልሂጃ በተርዊያ ቀን ማለትም የውም አረፋ አንድ ቀን ሲቀረው 30,000 ሁጃጆች ይገኛሉ። እናም እነዚህ ሁጃጆች በሐረም ተሰባስበው እያሉ 700 ወታደር በፈረሳቸው ተጭነው ወደ ሐረም ገቡ። የሚያሳዝነው ነገር ፊት ለፊታቸው ያገኙትን ከመግደል በስተቀር የመስጂዱል ሐረምም ይሁን የወሩ ክብር ምንም አላሳሰባቸውም ነበር። እንደውም አንዳንድ ሰዎች ለካዕባ ክብር ብለው ሊምሩኝ ይችላሉ በማለት የካዕባ ልብስ ላይ ተንጠልጥለውም ነበር። ነገር ግን እነሱም ሳይቀር እነዚህ ወታደሮች ገድሏቸዋል። ይህ ብቻ ሳይሆን ሬሳቸውን እያነሱ ወደ ዘምዘም ጉድጓድ ውስጥ ይጥሏቸው ነበር። መስጂዱል ሐረም በሁጃጆች ደም ተጥለቀለቀች። የሟች ቁጥርም 30,000 ሰው ይደርስ ነበር። ሲገድሏቸውም የነዚህ መሪ አቡ ጣሂር እንዲህ ይል ነበር፣ እናንተ አህዮች ሙሐመድ እዚህ መስጂድ የገባ ጥብቅ ነው አላላችሁም? የታል ታዲያ የተጠበቃችሁት? መስጂድ ውስጥ ከነበረው አንዱ መሞቴ ካልቀረ እውነቱን ልናገር በማለት የሰውየውን ፈረስ ገመድ በመያዝ የአንቀጹ ትርጉም አንተ እንዳልከው አይደለም፣ ከአንቀጹ የተፈለገው እዚህ መስጂድ የገባን አትግደሉት፣ አማና ስጡት፣ ደህንነቱን ጠብቁት ለማለት ነው አለው። የሚገርመው ነገር ሰውየውን አልገደለውም። እናም ሰውን እያረዱ በዚህ ሁኔታ እያሉ የነዚህ አሸባሪ አለቃ ከመካከላቸው ወጥቶ የካዕባ በር ላይ ቆመ እና ታዋቂውን ንግግር አለ። የታሉ የባቢል አዕዋፋት፣ የታሉ የታሉ የሲጂል ድንጋዮች እያለም አሾፈ። ይህ ማለት አብርሃቱል አሽረም ካዕባን ለማፍረስ ሲሞክር ሰራዊቱን አዕዋፎች ድንጋይ እየጣሉባቸው ነበር የደመሰሷቸው። እናም ይኸው ካዕባን ስዳፈር ማን ነው የሚያጠፋኝ፣ ማን ነው የሚከለክለኝ ለማለት ፈልጎ ነው። ንግግሩን ከጨረሰ በኋላ የካዕባን በር ገነጠሉት። እንዲሁም የካዕባ ልብሱንም ቆራርጠው ተከፋፈሉት። ብዙ ሴቶችና ህፃናቶችም ተማረኩ። ግድያውና ዝርፊያው ለ9 ቀናት ቀጠለ። ከዚያም አልፎ ሐጀሩል አስወድን ከቦታው ነቅለው ወደ መጡበት ሀገር ወሰዱት። ድንጋዩን ለመውሰድ ግመል ላይ ሲጭኑት ግመሉ ይሞታል። ድንጋዩ ከባድ ባይሆንም ደጋግመው ሌላ ግመል ላይ ለመጫን ሲሞክሩ ግመሉ ይሞታል። በዚህ ሁኔታ እየሞከሩ ብቻ 40 ግመሎች ሞቱ። ይህን ሁሉ ግድያ ያደረጉበት ምክንያት ሐጅ ያደረጉ የነበሩት ካፊሮች ናቸው ብለው ያስቡ ስለነበር ነው። ሐጅ ደግሞ ጣዖትን የመገዛት ስነ አምልኮት አድርገው ያስቡም ነበር። ማግኔት ብረትን እንደሚስበው ሁሉ ሐጀሩል አስወድ ሰዎችን ወደ ራሱ የሚስብ ስለመሰላቸው ድንጋዩን ከቦታው ነቅለው ወደ ቀጢፍ ወሰዱት። ቀጢፍ በአሁኑ ጊዜ በስዑዲያ የሚገኝ ሲሆን የራሳቸውን ካዕባ የገነቡት ቦታ ነበር። ይህ ካዕበቱል ቀራሚጣህ በመባል ይታወቃል። ካዕባችን የጎደለው ሐጀሩል አስወድ ነው በማለት artificial ካዕባቸው ጋር አስቀመጡት። ከዚያም ለሰዎች እንዲህ እያሉ ተጣሩ። ካዕባችን የጎደለው ሐጀሩል አስወድ ነበር፣ ይኸው ሐጀሩል አስወድ አምጥተንላችኋል። ስለዚህ እዚህ መጥታችሁ ሐጅ አድርጉ። ይህ ድርጊታቸው ከረሱል ሰለላሁ ዐለይሂ ወሰለም ውልደት በፊት የአብርሃቱል አሽረም ታሪክ ያስታውሰናል። ይኸውም በየመን መካነ አምልኮ ሰርቶ ሰዎችን ለሐጅ የመን እንዲመጡ መፈለጉ። ግን እነዚህ ሰዎች ማን ናቸው? ጥቁሩ ድንጋይ እንዴትስ ወደ ትክክለኛው ቦታ ተመለሰ? በዛን ጊዜ ሰዎች ሐጅ ያደርጉስ ነበር? በ258 ላይ በጣም አደገኛና በጭካኔ ግንባር ቀደም የሆነ ቀራሚጣህ የተባሉ ፊርቃህ ተመሰረተ። በጊዜው የሙስሊሞች ስርወ መንግስት የሆኑት አባሲይኑ በጣም ተዳክመው የቱርኮች ተጽዕኖ የነበረባቸው ወቅትም ነበር። በዚህ ሁኔታ ሰው እየተንከራተተ እያለ በ261 ዓመተ ሂጅራ በኩፋ ከተማ ሐምዳን ቢን አልአሽዓስ አልአሕወዚ ወይም ቀርመጥ በተባለ ቅጥያ ስም የሚታወቀው ሰውዬ ብቅ ይላል። ቀርመጥ የተባለበት ምክንያት እርምጃው በጣም አጭር ስለነበረ ነው። ቀርመጥ ቁመቱን በጣም አጭር ስለሆነ ከህፃንነቱ ጀምሮ ይሾፍበት ነበር። ስለዚህ ከፍተኛ የሰው ጥላቻና ለህይወት ጥሩ ያልሆነ አመለካከት ነበረበት። ይህ ብቻ ሳይሆን በሚሰማው ጉድለትና እንዲሁም ማህበረሰቡ ዘንድ ተቀባይነት ስላልነበረው በዲናቸው ፈትኗቸው መሪያቸው መሆን እንዳለበት ወሰነ። በአካባቢው ያሉ ሰዎችን በስመ እስልምና ስህተት የሆኑ ነገሮችን ለማስተማር መጣራት ጀመረ። ለምሳሌ በቀን 5 ሰላት ከምትሰግዱ በቀን 2 ሰላት አደረኩላችሁ። በአመት አንድ ወር ከምትጾሙ አንድ ቀን ጹሙ። ሐጅ የሚባል ነገር የለም። እኛ በሐጅ አናምንም። እንዲሁም የኔ ያንተ ብር የሚባል የለም። ብር የጋራ ነው። ግን በዘካ ምትክ ካላችሁ ብር ላይ 1/5 እወስድባችኋለሁ። ምክንያቱም ለእንቅስቃሴያችሁና ለአዲሱ ዳዕዋችን በጀት ስለሚያስፈልገው ነው በማለት እንቅስቃሴውን ማሳደግ ጀመረ። የሚገርመው ነገር አዲሱ ጥሪውን ብዙ ሰዎች ተቀበሉት። ተከታዮችም ከመብዛታቸው የተነሳ 12 ሰባኪዎችን በማዘጋጀት የተለያየ ቦታ ላካቸው።
እሱን ያልተከተሉትን ካፊሮች ናቸው፣ ደማቸውን ማፍሰስ ይቻላል፣ የተከተለውን ደግሞ በየጊዜው ግብር ይከፍላል የሚል መርህ ለተከታዮቹ አስቀመጠላቸው። በዚህ ሁኔታ ከተጠናከሩ በኋላ ነበር ካዕባ ከተገነባ ጊዜ ጀምሮ ተከስቶ የማይታወቅ ከባድ ወንጀልን የሰሩት። ሐጀሩል አስወድን ወደ ገነቡት ካዕባ ወይም በካዕበቱል ቀራሚጣህ ተብሎ የሚጠራው ጋር ወስደው አስቀመጡት። የተከበረውን ድንጋይ ወደ ካዕባቸው ቢያመጡትም ማንም ካዕባውን ለመዘየር አልመጣም፣ ለሐጅም የመጣ የለም። ቢሆንም ለ22 ዓመታት ሐጀሩል አስወድ እነሱ ጋር ነበር። ይህን ያህል ዓመት ድንጋዩ አለመመለሱ ሁሉንም አስቆጣ። የነሱ ደጋፊ የነበሩት ፋጢሚያዎችም ሳይቀሩ ጥቁሩ ድንጋይ እንዲመለስ ተማጸኗቸው። ቀራሚጣዎች በአላህ ትዕዛዝ ነው የወሰድነው፣ በአላህም ትዕዛዝ ነው የምንመልሰው በማለት መለሱ። ከዚያም መሪያቸው አቡ ጣሂር አልጃኒቢ ታሞ ሞተ። የሚገርመው አላህን እንደተፎካከረ ማለትም የታለ የአባቢል አዋፍ፣ የታለ የሲጂል ጠጠሮች በማለት እንዳሾፈው ሊሞት ሲል በበሽታው ሰውነቱ እየተላጠ ቆዳው እየተንጠባጠበ በዱንያ ተሰቃይቶ ነበር የሞተው። በእነዚህ ዘመን ሐጅ ለ10 ዓመት ተቋረጠ። በመጨረሻም ሐጀሩል አስወድን ወደ ቦታው ከመለሱ በየዓመቱ 120 ዲናር ወርቅ እንዲከፈላቸው የሚል ውል አስቀመጡ። በ339 ዓመተ ሂጅሪያ የቀራሚጣህ መሪ በሐጅ ጊዜ ሐጀሩል አስወድን ወደ መካ ይዞ በመምጣት ቦታው ላይ መለሰው። ድንጋዩን ሲያስቀምጠው እንዲህ እያለ ነበር፣ የወሰድነውም የመለስነውም በትዕዛዝ ነው። ከዚያም በኋላ ስልጣን እኔ ይገባኛል በማለት እርስ በርሳቸው በመጣላት ይዳከማሉ። ደግሞም ይደግፋቸው የነበረ የፋጢሚያህ መንግስትም ይከዳቸዋል። በዚህ ሁኔታ ከተዳከሙ በኋላ በ468 ዓመተ ሂጅሪያ የሱልጁቅ ግዛት አካባቢያቸው ካሉት አንዳንድ ከተማዎች ጋር በመተባበር ሙሉ በሙሉ ቀራሚጣዎችን ደመሰሳቸው። በዚህ ሁኔታ በእስልምና ታሪክ ከተከሰቱ ከባድ ኃይለኛና ክፉ ግሩፖች የነበሩት መጨረሻ ይህንን ይመስላል። ምናልባትም አንድ ሰው የቀራሚጣዎችን ታሪክ ሲሰማ እንዲህ የሚል ጥያቄ ውስጡ ሊፈጠር ይችላል። አብራሃቱል አሽረም መካን ማፍረስ ሲፈልግ ወዲያውኑ የአላህ ቅጣት ወረደበት። ግን እነዚህ ቀራሚጣዎች ከሱ የበለጠ ኃጢአት ሰርተው በሺዎች የሚቆጠሩ ሁጃጆችን በሐረም ደማቸውን አፍስሰው እንዴት ባሉበት አላጠፋቸውም ሊል ይችላል። አስሓቡል ፊል የአብርሃ ሰራዊቶችን አላህ በአንድ ጊዜ ያጠፋቸው የካዕባን ክብር ለማስጠበቅ እንዲሁም ከዛ ሀገር የሚላከውን መልእክተኛ ክብር ለመግለጽ ነው። አብርሃ የዛኔ ካዕባን ቢደመስስ ኖሮ ሰዎችም የካዕባን ታላቅነት ይከዱ ይረሱ ነበር። ግን እነዚህ ሰዎች ካዕባ ላይ ያደረሱትን ሲያደርሱ በዓለም ደረጃ የካዕባ ክብርና ልቅና ይታወቅ ነበር። ማንኛውም ሙስሊም እነዚህ ያደረጉትን ኩፍርና ንቀት እንደሆነ ያውቃል። ለዚህ ቅጣታቸውን ማፍጠን አላስፈለገም። ይልቁንም ለመጨረሻው ቀን አቆየላቸው።